መንግስት የአካባቢያቸውን ሰላም በማረጋገጥ ወደ ቀያቸው እንዲመልሳቸው በሰሜን ጎንደር ዞን ደባርቅ ከተማ በጊዜያዊ መጠለያ ጣቢያ የሚገኙ ተፈናቃዮች ጠየቁ። የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት በበኩሉ ተፈናቃዮችን ወደ አካባቢያቸው ለመመለስ እየሰራን ነው ብሏል። ተጨማሪውን ከአድኖ ማርቆስ እንከታተል።
በሰሜን ጎንደር ዞን አራት ወረዳዎችና አንድ ከተማ አስተዳደር ከአሸባሪው የትግራይ ወራሪ ቡድን አሁንም ነጻ አልወጡም። በእነዚህ ወረዳዎች ይኖሩ የነበሩ ከ136 ሺህ በላይ ወገኖች በቡድኑ ተዘርፈውና ከአካባቢያቸው ተፈናቅለው በደባርቅ ከተማ በዘመድ አዝማድና በመጠለያ ጣቢያ ተጠልለው ይገኛሉ። የተለያዩ አካላት ለእነዚህ ወገኖች ድጋፍ እያደረጉላቸው ቢሆንም ለወራት በመጠለያ ጣቢያ በመቆየታቸው ለችግር ተጋልጠዋል።
ስሜ ዝና ገዙ እባላለሁ። የተፈናቀልነው ከዘሪማ ነው። ከዘሪማ ከተማ ነው የመጣ ነው። ሐምሌ 18 ያው በወያኔ ባደረሰብን ጉዳት ተነስተን ወደ ደባርቅ ከተማ መጥተን እዚህ ቁልጭ ሜዳ መጠለያ ጣቢያ ነው የምንገኘው። በመጠለያ ጣቢያ መኖር በጣም ይከብዳል። ስል ቤትህን ትተህ፣ ንብረትህን ትተህ፣ ሁሉ ነገርህን ትተህ እዚህ ቦታ ላይ አንድ እቃ ቢሰጥህ በያች እቃ ያው ፍላጎትህን ላትሞላ ትችላለች።
ፈንታነሽ ጥላሁን፣ አዳራጋይ ጊዮርጊስ አዳርቃይ። አዎ፣ ከዚህ ከገባሁ ያው የከተማው ሰው ያው ህጻኖች ይዣለሁ፣ ስድስት ራሴን ነው። የከተማው ሰው ነው ያው የሚበላ የሚል ያው ግቢ ውስጥ የትግራይ ወታደር አባላቱን መጥቶ በዚህ እምባጉ ላይ ነቅሎ ሲሄድ ተመልሶ መጥቶ ሲያፍነን ከዛ ምንም ነገር አልያዝንም። ለልብስ ለህፃኖች ልብስ አልያዝንም፣ የሚበላ ነገር አልያዝንም። መጣን ያው በቤተሰብ ላይ ነው ያለን እንጂ ምንም ነገር ማግኘት አልቻልም።
በእርዳታ መኖር እንደማይፈልጉ የሚናገሩት ተፈናቃዮቹ መንግስት አካባቢያቸውን ከአሸባሪው የትግራይ ወራሪ ቡድን ነጻ ወጥቶ ወደ አካባቢያቸው እንዲመልሳቸውም ጠይቀዋል።
ብዙ ጉዳት አድርሰውብናል። ገብተዋል። ከባለቤቴም ብቻም ሳይሆን ብዙ ቤተሰቦችም የሞቱ አሉ፣ በዚሁ በጦርነቱ ማለት ነው። ዘሪማ ላይ እዚህም መንግስት ነው እያቆየን ያለው። 6 ወራችን ነው እንግዲህ ከመጣን። ለቀጣይም ደግሞ እንግዲህ እሱ የሚያደርግልን አስተካክሎ አጥጋቢ ነገር ስልህ ቋሚ ነገር የለንም፣ እኛ ምንም ነገር የለንም። አካባቢያችን ነጻ ወጥቶ አለም ተሰርተን እንድንበላ ሰርተን መብላት እንፈልጋለን።
መንግስት አቅሙ ያው ፈቅዶ ያው ቦታችን ቢያስለቅቅልንማ ከዛ ተበዱር በበረሃ ተበትነው ከቀሩ ልጆቻችን ያመረት ነው ያው ክምራችንን የተመረተውን ሁሉ ባለው በእነሱ እጅ ስለቀረ ወደ ቦታችን ነው የምንፈልገው።
የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ሰላሚሆን ሙላት የተፈናቃዩ ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን ጠቁመው ለችግሩ ምላሽ ለመስጠት ከአጋር አካላት ጋር እየሰሩ መሆናቸውን ተናግረዋል።
136,124 በሶስት የ IDP ካምፕና በ host community ነው ተጠልለው ያሉ። አሁን የሚመጣውንም አዲስ ካምፕ በተለይ ዛሪማ ላይ ክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ጋር በመሆን መፍትሄ ለመስጠት እየተሯሯጥን ያለን፣ ነገር ግን መንግስት ብቻውን ይህንን ለመደገፍ የሚቻልበት አይደለምና በ ICP ደረጃ የተለያዩ አጋር ተቋሞችም አሉና እነዚህ በደንብ አብረው ተረባርበው ችግሩ የሚፈቱበት መንገድ እያመቻቸን ያለን።
ከጠላት ነጻ በሆኑ አካባቢዎች መሰረታዊ ፍላጎቶችን በማሟላትና የአካባቢውን የሰላም ሁኔታ በማረጋገጥ ተፈናቃይ ወገኖችን ወደ ቤታቸው የመመለስ ስራ እየተከናወነ መሆኑንም ኃላፊው ተናግረዋል።
ወደ 313 የሚሆኑ individual ወይም ወደ 160 አካባቢ አባወራዎችን ወስደን መቃና ደባርቅ አካባቢና ዛሪማ አካባቢ ያሉ ቤታቸው ደህናና አስተማማኝ የሆኑ ሰዎችን ተለይቶላቸው ራሱን አስችሎ የወረዳው አስተዳደርም ጭምርት ኃላፊነትም እኛም ኃላፊነት መንግስት ወስዶ አረጋግጠን ነው return እየሰራ ነው። የክልሉ ምግብ ዋስትናና አደጋ መከላከልም የጋራ ቅንጅታዊ ሆኖ ለዜግነትም መሟላት የሚገባቸው ነገሮች አሟልቶ መቀመጡን ካረጋግጠን ነው የምንወስዳቸውና የጀመረው ነገር አለ፣ አሁን ማጠናከር ነው።
በዞኑ ከ700 ሺህ በላይ ወገኖች በወራሪ ቡድን የሰብአዊና ቁሳዊ ጉዳት የደረሰባቸው ሲሆን ከ136 ሺህ በላይ ወገኖች ተፈናቅለው እንደሚገኙ የዞኑ አደጋ መከላከልና ምግብ ዋስትና መረጃ ያመላክታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አድኖ ማርቆስ፣ ደባርቅ።